ካሳ ዳምጤ ከነማይ ባላባት ከፊት አውራሪ ዳምጤ ብሩና ከወይዘሮ ጥሩ አይነት ታላቅ እህት ከወይዘሮ አስቴር ተሰማ የተወለደ በሁለት እጅ የማይነሳ ከባድ የጌታ ዘር ነበር። በመኳንንት ልጆች ወግ የቤተ መንግስት ስርዓት እያጠናና ደጅ እየጠና ቢያድግ ኖሮ ቢያንስ ቢያንስ የአባቱን ግዛት ባላጣ ነበር። ነገር ግን አባቱ በሕፃንነቱ ስለሞቱና ምቀኞች ዘመዶቹ እንኳን ይህን ዕድል እንዲያገኝ ሊያደፋፍሩትና ወደፊት ሊገፉት ቀድሞ ፊት ቢያገኙትም ወደ ኋላ ለመጎተት የማይመለሱ ስለነበሩ ከቤተ መንግስት ርቆ ከእናቱ ዘንድ አደገ። ከቤቱ እየተመላለሰ እዚያው አገሩ ተማሪ ቤት ዳዊት ከደገመ በኋላ ሐሳቡ ወደ ትምህርት ተሳበና ከአንዱ ተማሪ ቤት ወደ ሌላው እየተዘዋወረ ዜማም ቅኔም ተምሮ ሲጨርስ ብዙ ዓመታት መጣፍ ተማረ። በተለይ ሐዲስ አዋቂነቱን የሚያደንቁ ብዙዎች ነበሩ። በአገሩ ትምህርት ዕውቀቱ የጠለቀ ከመሆኑም በላይ የባላባት ልጅ በመሆኑ የቤተ ክህነት ሹመት ፈላጊ ቢሆን ኖሮ ከታላላቁ አድባራት ያንዱን አለቅነት ቢያንስ ሊቀ ጠበብትነት ሊያገኝ እንደሚችል የማይጠረጠር ነበር። ነገር ግን አስተያየቱ ከቤተ ክርስቲያን መሪዎችና ከካህናቱ በጣም የተለየ ስለነበርና ስራቸውንም አጥብቆ ይጠላ ስለነበረ ቤተ ክርስቲያንን በእነሱ ዓይን እያየ ከቤተ ክርስቲያንም ይርቅ ጀመር። በኋላ እንዲያውም የሚኖርበት ማህበር የተመሰረተበት ስርዓተ ልማዱ፣ ደንቡ፣ ወጉ፣ ሕጉ የማይረባ ከመሆኑም በላይ የሚጎዳ መሆኑን ይሰብክና ይህ አሮጌ ስርዓት ሳይሻሻል እንደ እግዚአብሔር ቃል ተከብሮ እንዲኖር የሚጣጣሩትን የልማድ ባሮች፣ ከብቶች፣ ድንጋዮች እያለ ልዩ ልዩ ስም እየሰጠ ይዘልፍ ነበር።
የማህበራችን አቋም የተሰራበት ስርዓት፣ ልማዱ፣ ወጉ፣ ሕጉ እንደ ሕይወታዊ ስርዓተ ማህበር ሳይሆን ሕይወት እንደሌለው የድንጋይ ካብ አንዱ በአንዱ ላይ ተደራርቦ የላይኛው የታችኛውን ተጭኖ የታችኛው የላይኛውን ተሸክሞ እንዲኖር ሆኖ የተሰራ በመሆኑ ከጊዜ ብዛት የታችኛው ማፈንገጡ ስለማይቀርና ይህ ሲሆን ሕንጻው በሙሉ እንዳይፈርስ እንደገና ተሻሽሎ ሰውን ከድንጋይ በተሻለ መልክ የሚያሳይ የሕያዋን አቋም ማህበር እንዲሰራ ያስፈልጋል። የዛሬው ስርዓተ ማህበራችን ሲሰራ በዚያን ጊዜ ለነበረው ማህበር እንዲህ ሆኖ መሰራቱ ጠቃሚ ኖሮ ይሆናል። ነገር ግን ለዛሬው ማህበር ጠቃሚ አለመሆኑ የታወቀ ነው። የሆነ ሆኖ ማናቸውም ስርዓት ማህበሩ ለዚያው ለማህበራዊ ኑሮ እንዲያገለግለው ሰው የሰራው ሲሆን ማህበሩን ባሪያ አድርጎ እንዲገዛው መሆኑ ጣዖት ሰርቶ የሰሩትን ጣዖት በፈጣሪ ቦታ እንደማስቀመጥና እንደማምለክ ነው
እያለ ሲሰብክ እነዚህ የልማድ ባሮች በመሆናቸው የሚንቃቸው አንዳንድ ጊዜም የሚያዝንላቸው ሰዎች እነዚህ በድንጋይ ክምር የሚመስላቸው ይልቁንም የላይኛውን ክፍል ተሸክመው የላይኛው ክፍል ተጭኗቸው የሚኖሩት እነዚህ ከሚጎዳ አሮጌ ስርዓት ነፃ ወጥተው አዲስ የሚጠቅም ስርዓት ለመስራት ሙሉ መብት ያላቸው መሆናቸውን እንዲያውቁ እንዲማሩ የሚፈልጋቸው ሰዎች እነሱ ደግሞ በበኩላቸው ከታላቅ እንዳልተወለደ እንዳልተማረ ሁሉ አእምሮው ጤና ባለመሆኑ እንዲህ ተበላሽቶ እንዲህ ውሃ በልቶት ቀረ እያሉ ሲያዝኑለትና ከንፈራቸውን ሲመጡ ሲሰማ የእነሱን ስህተትነትና የእሱን ትክክለኛነት የእነሱን ጎዶሎነትና የእሱን ሙሉ ጤናማነት ለማሳየት ከመናገር በቀር ሌላ አቅም የሌለው በመሆኑ ያዝንና ይበሳጭ ነበር። ስለዚህ ካሳ ዳምጤ የማህበሩን አሮጌ ስርዓት ጠልቶና ነቅፎ ለአሮጌ ስርዓት ባሪያ የሆኑትን የማህበሩ አባሎች ንቆና ተጸይፎ በመንፈሳዊውም ሆነ በዓለማዊው ስርዓትና ሕግ ላይ መንፈሱ ሸፍቶ የራሱን ሐሳብ ለራሱ ካልሆነ የሚያካፍለው ጓደኛ የለው፣ የሚናገረው ለሌሎች አይጥም፣ ሌሎች የሚናገሩት ለሱ አይጥመው፣ በከበበው ዓለም ውስጥ የግሉን ዓለም ፈጥሮ በሰው መካከል ብቻውን ሆኖ የሚኖር ሰው ነበር። ይህን በመሰለ ሁኔታ እንደሚኖሩ ሰዎች ሁሉ ብዙ ጊዜ ብቻውን ይናገር፣ አንዳንድ ጊዜም ብቻውን ይስቅ ስለነበር ይህን ያዩ ሰዎች ጉዱ ካሳ የሚባል ስም አወጡለት። ጉዱ ካሳ በበኩሉ የሚኖርበት ማህበር ዓይን እያለው ፍሬውን ከገለባ ለይቶ ማየት የማይችል አእምሮ እያለው የሚጠቅመውን ከሚጎዳው ለይቶ ማስተዋል የማይችል፣ እንደ በግ መንጋ በፊቱ የሚሄደውን ተከትሎ የሚንጋጋ፣ እንደ ጭነት ከብት የጫኑትን ተሸክሞ የሚጎተት የጉድ ማህበር ይለው ነበረ። ነገር ግን ምንም ቢሆን ብዙሃን ይመውኡ ነውና ማህበሩ አሸንፎ ጉድ የካሳ ዳምጤ ስም ሆነ። እሱም ራሱ ምንም እንኳ ጉዱ ካሳ ሲሉት አቤት ባይል ስሙ መሆኑን አውቆ በዚህ ስም ሲጠሩት ዘወር ይል ነበር። ጉዱ ካሳ ከዘመድም ሆነ ከባዕድ መካከል ሲናገር ደስ ብሏት ሰምታ የሚጠይቃት ጥያቄ በእሷ ዕድሜ ያለች ያስተዋይ ሴት ልጅ አእምሮ ሊሰጠው የሚችለውን መልስ የምትመልስለት ሰብለ ወንጌል ብቻ ነበረች። እንኳን እንደሱ በሚኖርበት ማህበር ውስጥ ቦታ ያጣ የማንም ሰው ቢሆን ልቡ የሚማረክና የእውነተኛ ፍቅሩ የሚሳብ ለሐሳቡ ዋጋ ወደሚሰጡለትና ሐሳቡን ወደሚያከብሩለት ሰዎች ስለሆነ ጉዱ ካሳ ሰብለ ወንጌልን በጣም ይወዳት ነበር። ብዙ ጊዜ ሐሳቡን ለራሱ መንገር ሲሰለቸው ከአቅሟ በላይ የሆኑ የሃይማኖት፣ የፍልስፍና፣ የአስተዳደር፣ የማህበር ስርዓትና እነሱን የመሳሰሉ ነገሮች ነግራትና ሐሳቧን እንድትሰጠው ሲጠይቃት ልክም ቢሆን ስህተት በቅንነት፣ በደስታ፣ በፈገግታ ትመልስለታለች። እሱም ከመልሱ ይልቅ መልሱን በምትሰጥበት ጊዜ በፊቷ ጎልቶ የሚያየው መልካም የልብ ስሜቷ፣ ቅንነቷ፣ ደስታዋ፣ ፈገግታዋ አጥግቦት ደስ ይለዋል። ለጊዜው በራሱ ውስጥ የሚኖር የራሱ ግዞተኛ መሆኑን ይረሳዋል። የእሷን ቅንነት፣ የእሷን መልካም ስሜት፣ የእሷን የተዋበ ፊት ሲያይ ማህበሩ ልክ እንደሷ ልቡን ከፍቶ ፊቱን አብርቶ እጁን ዘርግቶ የተቀበለው ይመስለዋል። ስለዚህ ጤና ከሆነ በሳምንት ሰብለ ወንጌል ዘንድ ሳይደርስ የሚያሳልፋቸው ቀኖች ጥቂት ነበሩ። ሰብለ ወንጌል በበኩሏ ከዘመዶቿ ሁሉ ከአባት ከእናቷ ሳይቀር አብልጣ ጉዱ ካሳን ትወድ ነበር። ከዚህ ሁሉ በላይ ጉዱ ካሳ የጠላቷ ጠላት ስለነበረ ጉዱ ካሳ የውበት አበባ ሳታጌጥበት እንዲደበዝዝ፣ የሞቀ የወጣትነት ልቧ ሳትወድበት እንዲቀዘቅዝ ለፈረደባት አሮጌ ስርዓት ለተባለ ጠላቷ ጠላት ስለነበረ በጣም ተወደው ነበር። የጋራ ጠላት ያላቸው ሁሉ መዋደዳቸው፣ መተሳሰባቸው፣ መተጋገዛቸው የተለመደ ነው። ስለዚህ ሰብለ ወንጌልን አቁሞ ያስቀረ፣ ጉዱ ካሳን ከሚኖርበት ማህበር መንፈሱ እንዲሸፍት አድርጎ ያባረረ አሮጌ ስርዓት የሚባል የጋራ ጠላት ስለነበራቸው ሁለቱ ይዋደዱ፣ ይተሳሰቡ፣ ይተጋገዙ ነበር። ጉዱ ካሳ የወጣቶችን ዓለም ከአዋቆች ዓለም በሚለየው ድንበር በ40 ዘመኑ ላይ ስለነበረ የወጣቶችን ስሜት ገና ያልረሳ፣ ገና ያልሳተ፣ የአዋቆችን የአስተዋይነት የተመለከተ በመሆኑ ለወጣትነት ስሜት ተካፋይዋ ወዲያውም መካሯና አስተማሪዋ ነበር። ሰብለ ወንጌልን ዳዊት ያስደገሙ፣ ውዳሴ ማርያም፣ መልከ ማርያም፣ መልከ ኢየሱስና መልከ ጊዮርጊስ ያስተማሩ የቤተሰቡ የንስሐ አባት ቄስ ሞገሴ ይሁኑ እንጂ አእምሮዋን ደህና አድርጎ ያነጸው፣ አስተያየቷን ሰፋ ባለ መንገድ እንዲመራ ያደረገው ጉዱ ካሳ ነበር። ጉዱ ካሳን በሰብለ ወንጌል ፊት፣ ሰብለ ወንጌልን በጉዱ ካሳ ፊት በክፉ አንስቶ በሰላም የሚሄድ ሰው አልነበረም። ጉዱ ካሳ የሰብለ ወንጌል ስም በክፉ ሲነሳ የሰማ እንደሆነ ተጣልቶ ብዙ ጊዜም ተደባድቦ ሰው ፈንክቶ ወይም ተፈንክቶ ይገባ ነበር። እንዲሁም ሰብለ ወንጌል የጉዱ ካሳ ስም በክፉ ሲነሳ የሰማች እንደሆነ ተጣልታ ሐሜተኛውን ለመምታት ወይም ለመስደብ የምትችል እንኳ ባትሆን ሌላው ቢቀር አልቅሳ ትሄድ ነበር። አንድ ቀን በፊት አውራሪ መሸሻ ቤት ግብር ምላሽ ሆኖ ፊት አውራሪንና ምሽታቸውን ለመጠየቅና በመጠየቅ ስም የምሳ ሰዓት አይተው ለቅልውጥ የመጡት እንዲሁም ከፊት አውራሪ አንዳንድ ጉልቶች ለአቤቱታ የመጡት ሰዎች ምሳቸውን በልተው አንዳንድ ብርሌ ጠላ ጠጥተው ከወጡ በኋላ ባዘቦት ቀን ዘወትር እንደሚደረገው ዘመዶች የሆኑና ልዩ አስተያየት የሚደረግላቸው ብቻ ተመርጠው እንዲቆዩ ተደረገና ለቆዩት ሁሉ ጠጅ መጣላቸው። በዛብህ ቦጋለም ከቤተ ዘመድ ተቆጥሮ ከቆዩት መካከል ነበር። መጀመሪያ የመጣለትን ጠጅ ቶሎ ጠጥቶ ወደ ተማሪ ቤቱ ለመሄድ ሲነሳ ቆይ ድገም በዙ አሉት ፊት አውራሪ። የምቸኩልበት ጉዳይ አለኝ ጌታዬ አለ በዛብህ ምስጋናውን ትንሽ እጅ በመንሳት ገልጾ። እንግዲያስ ለራት እንዳትቀር አሉ ፊት አውራሪ። በዛብህ ስንብቱንም ምስጋናውንም አጣምሮ ለመግለጽ ራሱ መሬት እስኪነካ እጅ ነስቶ ሲወጣ ሁልጊዜ አንገቱን የደፋ የማይለወጥ ልጅ እሱን አየሁ አሉ ፊት አውራሪ። በዛብህ ምን መሰላለው ብቻ ትምክህቱን ከኔ በላይ ሌላ ሰው የለም ማለቱን ቢተወው ጥሩ ነበር። በተረፈስ መሰል የለውም አሉ ቄስ ሞገሴ። እርሶ ደግሞ ዝሆን ዝሆን የሚያካክለው የራስዎ ጉድለት ሳይታየው በሌሎች ላይ የሌለው ጉድለት ይታየዎታል። እንዲህ ያለው ደግ አይደለም የዲማውን ሲሉ ፊት አውራሪ አባ ሞገሴ ትንሽ እንደማፈር አሉና ዝም አሉ። በዛብህ አሉ ቀጠሉና ፊት አውራሪ፣ በዛብህ አንገቱን የደፋ የጌታውን ምንጣፍ የማይረግጥ ማለት ወሰኑን የሚያውቅ ቦታውን የሚያውቅ በዚያ ላይ የተማረ ማለፊያ ልጅ ነው። ታዲያ መሰንበቻውን ሳስብ ሰብለን ውዳሴ ማርያምና ቅዳሴ ማርያም ትርጉም ጽሕፈት ጭምር ቢያስተምራት ምን አለ የሚል ሐሳብ መጣብኝ። እናቷ እቴጌ ምንትዋብ ከንግስትነታቸው ይልቅ ስማቸው የተጠራ በትምህርታቸው በእውቀታቸው ነው። አይ ጽሕፈት እንኳ ምን ያደርግላታል? ውዳሴ ማርያምና ቅዳሴ ማርያም ትርጉም ብትማር ጥሩ ነው። መቼም የትምህርት ክፉ የለውም። ለማስተማሩ ግን ከበዛብህ ይልቅ ካሳ ዳምጤን አስተምራት ብንለው ደስታውን አይችለውም። በዛብህ ስራን ጥለህ ልጃችንን አስተምር ስንለው እንዳይከፋው አሉ ምሽታቸው ወይዘሮ ጥሩ አይነት። ጉዱ ካሳ አሉ ቀኛዝማች አካሉ እንደመሳቅ ብለው። ሰብለ ወንጌል ፊቷ ከመቅጽበት ሲለወጥ ይታይ ነበር። አይ እሱ እንኳ አይሆንም አሉ ልጅ ተፈራ የወይዘሮ ጥሩ አይነት ወንድም የጉዱ ካሳ አጎት። እንዲያው እሷ ካሳ ዳምጤ ካሳ ዳምጤ ትላለች ሰው አገኘሁ ብላ አሉ ፊታውራሪ ፊታቸውን ከምሽታቸው አዙረው። ሐሳቡ ከሰው ሐሳብ አለመግጠሙ ካልሆነ በትምህርት መቼም እሱን የሚያክል የለም ሲሉ እሰማለሁ። ምን ላድርግ አሉ ወይዘሮ ጥሩ አይነት። ከአንድ ወገን የእህታቸው ልጅ ከባዕድ ብቻ ሳይሆን ከቤተ ዘመድ ማህበር ጭምር እንዲወጣ የተፈረደበት በመሆኑ ሲያዝኑ፣ ከሌላ ወገን ደግሞ የባላቸውን የቁጣ ምልክት ስላዩ ፍርሃት ገብቷቸው እሱ ነውና ዋናው ነገር፣ ሐሳቡ ከሰው ሐሳብ አለመግጠሙ ነው እኮ ዋናው ነገር አሉ ፊታውራሪ የምሽታቸውን ትንሽ ወደ ኋላ ማፈግፈግ ስላዩ ፊታቸውን እንደገና ወደ እሳቸው መልሰው። አየሽ አሉ ቀጠሉና ፊታውራሪ፣ ሰው ለማስተማር ሚዛኑ ያልተቃወሰ የተካከለና ጤናማ የሆነ አእምሮ ያለው ሰው ያስፈልጋል። ካሳ ዳምጤ ብለው ሊናገሩ ያሰቡትን ሳይቀጥሉ አእምሮ የተቃወሰ አእምሮ ትክክል ያልሆነ ሰው ነው አያ ካሳን አእምሮ ያልተካከለ የሚለው አለች ሰብለ ወንጌል አቋረጠችና። አባትና እናቷ መብረቅ እንደመታቸው ደርቀው ቀሩ። አዎ የእሷ አእምሮ በሚደርስበት ሊደርስ የማይችል ጎደሎ አእምሮ ያለው ብቻ ነው አያ ካሳን ጎደሎ የሚል። እዚህ ያላችሁት ሁሉ አእምሮ አንድ ላይ ተሰብስቦ ቢጨመቅ የእሱን አእምሮ ሩብ ሩብ አይመዝንም። ሁላችሁም ጎደሎዎች ናችሁ አለችና ሰብለ ወንጌል እየተንቀጠቀጠች ጧ ብላ አልቅሳ ተነስታ ወደ እልፍኟ ስትሮጥ እዚያ ከነበሩት አንዳንዶቹ የታመመች መስሏቸው ሊይዟት ሞከሩ። ከዚያ በፊት የጉዱ ካሳ ስም በክፉ ሲነሳ መቆጣቷን የሚያውቁት ግን ቀደም ብለው የፊቷን መለዋወጥ ሲመለከቱ ቆይተው ስለነበር አንገታቸውን ደፍተው ዝም አሉ። ፈሪና አፋራምነቷን አስወግዳ አባቷን በሰው ፊት እንድትሰድብ ያደርጋታል ብለው እንኳን ሊያምኑ አይጠረጥሩም ነበር። በተለይ አባቷ ለእሷ የነበራቸው ፍቅር ከግምት ሁሉ በላይ ስለነበረና እሷም ለሳቸው የነበራት ፍቅር የዛኑ ያክል ነው ብለው ያምኑ ስለነበረ ጉዱ ካሳን እንኳን ማማት ገድለው ሲቀብሩት ብታይ ያን ያክል ታለቅሳለች፣ ያን ያክል በሰው ፊት ድምጧን ከፍ አድርጋ ታዋርደኛለች ብለው የማያምኑ ስለነበረ እንዲያ ለማልቀስ፣ እንዲያ ለመንቀጥቀጥ፣ እንዲያ አፏን ሞልታ አባቷን ለመስደብ ያደረሳት ከጉዱ ካሳ ፍቅር የበለጠ ሌላ ምክንያት መኖር አለበት ብለው ሐሳባቸው እንዲህ ያለውን ምክንያት ፍለጋ ሄደ። ራሳቸውን ወደ ላይ አንጋጠው ጣራ ጣራውን ሲመለከቱ ዘለግ ያለ ጊዜ ቆይተው
ምክንያቱ ሌላ ነው
አሉ ፊት አውራሪ አይኖቻቸውን ጣራው ላይ ከሰቀሉበት አውርደው በፊታቸው የተቀመጡትን ሰዎች እያዩ።
ልጄ እንዲህ ያለቀሰች ሆድ ብሷት ነው። አሁን በ25 ዓመቷ ቤት ሰርታ ንብረት አበጅታ ልጅ መባሏ ቀርቶ እናት የምትባልበት ጊዜ ነበር። ይሄ ባለመሆኑ ሆድ ብሷት ነው እንጂ ለካሳ ዳምጤ ብላ እንዳልሰደበችኝ አውቃለሁ
አሉና እንደገና አይኖቻቸውን ወደ ጣራው ትኩር አድርገው ቆይተው ሲመልሷቸው እንባ ሞልተው ተመለሱ።
እውነቷን ነው፣ ትስደበኝ
አሉ ቀስ ብለው ራሳቸውን እየወዘወዙ።
ራሱ ተገብሮ ልጁንም ለማስከበር የማይችል አባት እንኳን ሲሰድቡት ሲመቱትም አመመኝ ሊል አይገባው። እስቲና እናንተው ፍረዱ
አሉ ፊት አውራሪ ንዴትና ልቅሶ አንድ ላይ ተደባልቆ እየተናነቃቸው በተሰበረ ድምፅ።
እስቲ ፍረዱ። ክብሯን ጠብቃ ተጠንቅቃ ከልፍኝ ሳትወጣ ያደገች ልጃገረድ እንደ ጋለሞታ በፈትነት ላግባሽ ተብላ ስትሰደብ ስትዋረድ ዝም ብሎ የሚመለከት አባት ሊደፈር ሊሰደብ አይገባውም
አሉና እንደገና አይኖቻቸውን ወደ ጣራው ልከው ከጣራው መልስ እንደሚጠባበቁ ሁሉ አንጋጠው ትንሽ እንደቆዩ ፊታቸው ካዘን ወደ ቁጣ ተለወጠ። ወዲያው አይኖቻቸውን ከጣራው ወደ ሰዎቹ መልሰው ሁለት ጊዜ መላልሰው አንኮረፉና
እፋለመዋለሁ፣ እፋለመዋለሁ አሉ። ፊት አውራሪ አሰጌን በመረጠው መሳሪያ እፋለመዋለሁ። በጦር ቢል በጦር፣ በጎራዴ ቢል በጎራዴ፣ ያለዚያም በጥይት በመረጠው መሳሪያ እፋለመዋለሁ። እኔ መሸሻ፣ እኔ ደፋር ጌታ
አሉ። የግንባራቸው መንታ ቀንድ ከማንኛውም ጊዜ የበለጠ ረዝሞ ዕድሜ ባሳሳው የራስ ጠጉራቸው ውስጥ ተገትሮ እየታየ።
ምን ነው ጌታዬ
አሉ ቄስ ሞገሴ ተነስተው።
ምን ነው ጌታዬ፣ ያለቀ ነገር እንደገና ይጀምራሉ። የሰብለ ለቅሶ ለእርሱ አዲስ ሆነቦ እንጂ እዚህ ላለነው ሁሉ የተለመደ ነው። የካሳ ዳምጤ ስም በክፉ ሲነሳ ሰምታ ሳትጣላ ወይም ሳታለቅስ ዝም ብላ ስታሳልፍ አይቻለሁ የሚል እዚህ ካሉት ሁሉ ይገኝ እንደሆነ እስቲ አንድ ባንድ ይጠይቁ። ስለዚህ እባክዎ በሚወዱት በዲማው ጊዮርጊስ የእሷ ለቅሶ ምክንያት ሆኖ የእሷ ለቅሶ የሰይጣን መልእክተኛ ሆኖ ትናንት በደህና የተፈጸመው ነገር አይፍረስ። ሰይጣን የዋዛ አይደለም፣ ረቂቅ ነው። መልካም ነገር ለማበላሸት የሚገባበት አይታይምና እንወቅበት። ይበሉ ሰማሁ፣ ይቀመጡ። ልጄን ከማንም የበለጠ እኔ ስለማውቃት የእሷን ባህሪ እንዲነግረኝ የምጠይቀው ሰው እዚህ የለም። ፊት አውራሪ አሰጌን እፋለማለሁ ብዬ ካፌ ወጥቷል። የተፋሁትን መልሼ መዋጥ ልማዴ አይደለምና ይልቅ ቀኛዝማች አካሉ ሂድና ሸማ ጥለህለት ወዲያውም መሳሪያ አስመርጠህ ቀንና ቦታ አስወስነህና
አሉ ፊት አውራሪ። አይደለም ጌታዬ፣ እስቲ አስቀድመን ሸማ ከመጣልና መሳሪያ ከማስመረጥ በፊት ባለው ነገር ላይ እንነጋገር። በመገደል ወይም በሞት ብቻ አይደለም እኮ የሰው ክብር የሚጠበቀው። የሚፋለሙት ሰው መሳሪያውን ፊት ጥሎ ይማሩኝ ፈራሁ ቢሎ አሸናፊነትን ክብር ተቀብለው ይምሩታል እንጂ ካልገደል ክብሬ አይጠበቅም ብለው መሳሪያውን እንደጣለ አይገሉትም። እንግዲያስ ምህረት መለመን ከሆነ የሚያስፈልገው ፊት አውራሪ አሰጌን አስገድደን ምህረት እንዲለምን ለማድረግ ከጨረስን በኋላ ሳልፋለም የሚያቀርበውን ምህረት ልመና አልቀበልም ቢሉ በተመልካችና በሰሚ ፊት ያስፈርድቦታል እንጂ አያስፈርድሎትም። ከዚህም ሌላ ዛሬ እርሶ የሚፋለሙትን የሚገላግሉበት ነው እንጂ የሚፋለሙበት ጊዜ አይደለም። ስለዚህ በእርሶም በእኛም ሰው እንዳይፈርድብን ይህን ሐሳብ እንዲተውትና ነገሩ ትናንት በወሰንነው እንዲያልቅ ሁላችንም እንለምኖታለን
አሉ ቀኛዝማች አካሉ ተነስተው።
የእሱን ጎልማሳነት የኔን መሸምገል አውቃለሁ። ዕድሜ ቢሸሸግ አቅም አይሸሸግም። እሱ ጎልማሳ ነው፣ ጀግና ነው። እኔ በእሱ ዓይን ደክሜያለሁ፣ ሬሳ ሆኛለሁ። ቢሆንም እፋለመዋለሁ። ብገድለው የመሸሻ ሬሳው እንኳ ጀግና ገደለ እባላለሁ። ቢገድለኝ ጀግናው ሬሳ ገደለ ነው የሚባለው። በሁለቱም በኩል ክብሩ የኔ ነው። በቃ እንግዲህ ዝም በሉ እንዳንጣላ። የተፋሁትን መልሼ አልውጠውም ብዬ ነግሬያቸዋለሁ። የተሰበሰቡት ሁሉ ቁጣቸውን ሲያዩ የሚያደርጉትን አጥተው ዝም አሉ። ምሽታቸው ብቻ ሁላችሁም እንደኔ ደካማ አድርጎ ያልፈጠራችሁ ብርቶች ናችሁ። አታስሯቸው። እኔን ከነ ልጄ እንዲህ አፍስሰው ወደ ሞት እንዲሄዱ ሲያማክሯችሁ ዝም ብላችሁ ትሰዷቸዋላችሁ። ምነው እርሶስ የነፍስ አባት የተባሉት አይገዝቷቸውም? እያሉ ያለቅሱ ነበር። ነገር ግን የፊት አውራሪ ቁጣ ሁሉንም ዝም አሰኛቸው። ፊት አውራሪ መሸሻ ሳይሸመግሉ ከሰው ጋር ተጣልተው ካልተከሰሱ እሳቸው ከሰው በዘመድ ይሁን በአካል ዳኛ ፊት ቆመው አየኋቸው የሚል ሰው አልነበረም። ብዙ ጊዜ ከሰው አይጣሉም። ከተጣሉ ግን እከሳለሁ ከማለት እፋለማለሁ ማለት ይቀናቸዋል ይባላል። ለዳኛ ቤት ማለት ደካማነትን ወይም ፈሪነትን አምኖ እርዳታ መለመን ነው ይሉ ነበር። ተመቶ ወይም ተሰድቦ ካሱኝ ከሚል መትቶ ወይም ሰድቦ ካሳ የሚክሰውን የሚያከብሩ መሆናቸው በማንም ዘንድ የታወቀላቸው ነበሩ። አገረ ገዢ ሆነው በዳኝነት ወንበር ይቀመጡ በነበር ጊዜ እንኳን ተመትቶ ለአቤቱታ የመጣባቸውን እጅ የለህም ወይ፣ ተሰድቦ የመጣባቸውን አፍ የለህም ወይ ይላሉ እየተባለ በሰፊው ይነገር ስለነበረና ራሳቸው ኃይለኛ ሆነው ኃይለኞችን የሚደግፉ መሆናቸው የታወቀ ስለሆነ ከተነቀፉባቸውና ግዛታቸው እንዲወሰድባቸው ካደረጉት ምክንያቶች አንዱ ይህ ነው ይባላል። ብቻ ከዚህ የጎልማስነት በሽታ ዕድሜ አድኗቸዋል ተብሎ ሲታመን በ70 ዓመታቸው እንደገና አገረሸባቸው። ፊታውራሪ አሰጋኸኝ በለው የቢቸናና የአካባቢው ገዢ የባላባት ልጅ ከመሆናቸውም በላይ መልካቸው የተዋበ፣ ቁመታቸው ዘለግ ብሎ አካላቸውን ስጋ ያልከበደው፣ ልብስና ትጥቅ አሳማሪ፣ ወዲያው ጥሩ ባለሙያ ነበሩ። በሰንጠረዥና በስሉስ፣ በበገናና በተኩስ፣ በፈረስና በጉግስ እንኳን የሚበልጣቸው የሚተካከላቸው አልነበረም። በዋሉበት የጦር ሜዳ ሁሉ ከመመስገን በቀር ታምቶ የማያውቁ፣ ከሴት በቀር ጀግና ያሸንፋቸዋል የማይባሉ፣ ሳያውቁ ካልሆነ አውቀው ፍርድ የማያጓድሉ፣ የሌሎችን መብላት የራሳቸውን ማብላት የሚወዱ፣ የሰጡትንም ሆነ የተቀበሉትን መልሰው የማያስታውሱ፣ የበደሉትንም ሆነ የተበደሉትን ወዲያው የሚረሱ፣ እንደ ጀግኖች ሁሉ ሰው ይጎዳኛል ብለው ጥርጣሬ ያልነበራቸው፣ እንደ ቅኖቹ ሁሉ ሰው የሚነግራቸው በሙሉ እውነት የሚመስላቸው፣ የጀግኖችን የቅኖችንና የጌቶችን ባህሪ ሁሉ ሰብስበው የያዙ የእውነተኛ ጀግና፣ የእውነተኛ ቅንና የእውነተኛ ጌታ ነበሩ። ከመንፈሳቸው ታላቅነትና ከልባቸው ለጋስነት የተነሳ አንዳንድ ሰብአዊ ድካሞች ነበሯቸው። ለምሳሌ ከማናቸውም የበለጠ ሴትና ዘፈን አጥብቀው ይወዱ ነበር። ከጀግና ወይም ከሽማግሌ አዝማሪ የሚያከብሩ፣ ከንጉሥ ቀጠሮ ለሴት ቀጠሮ ቅድሚያ የሚሰጡ ነበሩ። አንድ ጊዜ ከጎንቻ ገዢ ከደጃዝማች ይማም ጋር የነበረ ጠባቸው እየከረረ ሄዶ መዋጋታቸው የማይቀር ስለመሰለ ደጃዝማች ይማም ጠመንጃና ጥይት በብዛት ሲገዙ ያየ ሰው ማን በጠመንጃና በጥይት ብዛት ፊት አውራሪ አሰጌን ሲያሸንፍ አይተው ነው ደጃዝማችን ያክል ጠመንጃና ጥይት በመግዛት ገንዘባቸውን የሚያባክኑ? ይልቅ መካሪ አጥተው ነው እንጂ 10 ቆነጃጅት ፈልገው መሰንቆ አስይዘው ጦሩ ሜዳ ቢያዘፍኑ ፊት አውራሪ አሰጌን አንድ ጥይት እንኳ ሳይተኩሱ
ከነሰራዊታቸው እንደ በግ መንጋ ነድተው በጎረንቷቸው አግብተው ሊያስሯቸው ይችሉ ነበር
አለ ይባላል። ፊታውራሪ አሰጌ ቆንጆ ሴት ከመጠን ያለፈ ከመውደዳቸው የተነሳ ቆንጆ ሴት ባዩ ጊዜ አእምሮ የሚሰውር በሽታ እንዳለባቸው ሰዎች ራሳቸውን መግዛት ያቅታቸው ነበር። በጦርነትም ጊዜ አንድ ጥይት ከተተኮሰ በኋላ ከጠላት ጋር ተደባልቀው በጎራዴና በጦር የጨበጣን የሚሰሩትን የጀግንነት ሙያ ሁልጊዜ ከድል በኋላ ሰዎቻቸው ሲተርኩላቸው ትዝታው ይመጣላቸዋል እንጂ በጦርነቱ ጊዜ አስበውና አውቀው ያልሰሩት መሆናቸውን ራሳቸው ይናገሩ ነበር። ታዲያ የሚያስገርመው የጦር አቅዳቸውን በጥንቃቄ አሰናድተውና የሚያደርጉትን አውቀው በሚገጥሟቸው ጠላቶቻቸው ላይ ሁልጊዜም ድል የሚያገኙ እሳቸው ነበሩ። ስለዚህ
የፊት አውራሪ አሰጌ ጦር መሪ የቢቸና ጊዮርጊስ ነው
እየተባለ ይነገር ነበር። ፊታውራሪ አሰጌ ሴት ከመጠን ያለፈ መውደዳቸውን የሚያውቁ ሰዎቻቸው አንዳንድ ጥቅም ሲፈልጉ ሴት ይዘው በመቅረብ ወይም ሴት ለማቅረብ ተስፋ በመስጠት የእሳቸውን ክብርና ጥቅም የሚጎዳ ወይም አስተዳደርና ፍርድ የሚያጎድል ብዙ መጥፎ ሥራ ያሰሯቸው ነበር። እሳቸውም የሚሰሩት መጥፎ ሥራ ክብራቸውንም ሆነ ጥቅማቸውን ወይም በአገረ ገዥነታቸው ስለ አስተዳደርና ስለ ፍርድ የነበረባቸውን ኃላፊነት የሚጎዳ መሆኑን ለጊዜው ማየት አይችሉም ነበር። ካለፈ በኋላ ብቻ የሰሩት ሥራ ያስከተለውን ጉዳት ሲመለከቱ ይጸጸታሉ። ለግል ጥቅማቸው ገፍተው ስህተት ላይ የጣሏቸውንም ሰዎች ለአጭር ጊዜ ይቀየሟቸውና ወዲያው መልሰው ሁሉንም ይረሱታል። ሰብለ ወንጌልን ባጩ ጊዜ የደረሰው ይህንኑ የመሰለ ነው።